በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን አባ ፍቅረ ማርያም ቆሞስ፣ የቤተ ክርስቲያናችን አስተዳዳሪ፣ የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ ምዕመናን፣ ምዕመናት ሁላችሁ በልዑል እግዚአብሔር ስም እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? በቸርነቱ ጠብቆ ለዚህች ዕለት ለዚህች ሰዓት ያደረሰን ልዑለ ባሕርይ እግዚአብሔር አምላካችን ስሙ ከአጽናፍ እስከ አጽናፍ የተመሰገነ ይሁን። አትናወጡ በሚል ርዕስ ነው ዛሬ የምንማረው። እግዚአብሔር በየጊዜው ተስፋ አያሳጣም። እንግዲህ ባለፉት ሳምንታት ቢሆን በእውነቱ ከነ አባ በስተቀር ቁጭ ብሎ የምናየው የለም ለማስተማር። ዛሬ ደግሞ ዓይን ማረፊያ አግኝቶ ሳይባክኑ ነው ቃለ እግዚአብሔር ማስተማር ተችሏል። የነገውን ደግሞ አናውቅም። ስለዚህ ትንሽ ስንይዝ እያመሰገንን መሄድ አለብን ማለት ነው እና ይሄ የእግዚአብሔር ቸርነት ነው። በአውሎም በወጀብም ውስጥ መንገድ ያለው አምላክ ሁል ጊዜ ለሚያምኑት፣ ስሙን ለሚጠሩ፣ ለሚለምኑት ሰዎች እንዲህ ያለ ድንቅ ታምራት እያደረገ ነው የሚኖረውና ስለዚህ አሁንም በርትቶ መጸለይ፣ እግዚአብሔርን መለመን ያስፈልጋል እና እንደ አጠቃላይ ዓለምን አንቀይርም። የዓለም ሁኔታ ላይቀየር ይችላል፣ እንደውም እየባሰበት ሊመጣ ይችላል። እግዚአብሔር ግን ችሎታ ስላለው እሱ በኪነ ጥበቡ እየሰወረ እየጠበቀ ወደ እሱ የሚጠጉትን እያቀፈ እየሰበሰበ ግን ይሄዳል። ይሄ ነው የተጻፈው እና እሱም ይፈልገናል። የሚፈልገን ከማናቸውም ችግር መከራ፣ በአፋ ከሚመጣ ነጣቂ ሁሉ ሊያድነን ነው። ኢየሩሳሌም ሆይ ይላል። ኢየሩሳሌም ሆይ ዶሮ ጫጩቶቿን እንደምትሰበስብ ልሰበስብሽ ወደ አንቺ መጣሁ ይላል። አንድ ጊዜ አይደለም፣ ሁለት ጊዜ፣ ሶስት ጊዜ፣ ብዙ ጊዜ ወደ አንቺ መጣሁ፣ አንቺ ግን አልወደድሽም ይላል። ዶሮ ጫጩቶቿ እንዴት ነው የምትሰበስበው? ይሄን ለማምጣት ነው። ክንፏን ዘርግታ ጫጩቶቿን በውስጧ ትሸጉጣለች። ራሷ ተጋልጣ ለጭልፊት ለአውሬ ተጋልጣ ጫጩቶቿን ትሸፍናለች ማለት ትጋርዳለች። እና እንግዲህ የጭልፊት ነገር አይቀርም ማለት ነው። የአውሬ መምጣት አይቀርም፣ የአዳኝ መምጣት አይቀርም ማለት ነው። እና እግዚአብሔር ግን ይህን ያህል እኛን ለማዳን ራሱን ለሕማም ለመከራ አሳልፎ የሰጠ አምላክ ነው እኛን ለማዳን። እና እስከዚያ ድረስ የደረሰልን አምላክ ከዚህ በኋላ ደግሞ ከማናቸውም ችግር እንደሚያድነን ዋስትና ስለሰጠን አምነን ይሰውረናል፣ ይጠብቀናል። የሚወረወር ጦር አይኖርም ማለት አይደለም። ተመልከቱ። እና የሚሰነዘር ጥቃት አይኖርም ማለት አይደለም። ግን ይሰውረናል፣ ይጠብቀናል የሚለውን በጽኑ ማመን ያስፈልጋል። እና ስለዚህ መነዋወጥ አያስፈልግም። በየጊዜው የሚነሱ ወይም የሚከሰቱ ችግሮችን ያየን እንደሆነ በተፈጥሮ ልዩ ልዩ አደጋ አለ። በሰው የሚደርስ ሰውን የሚያገኝ ደዌ፣ ስለ ወረርሽኝ ነው የምንሰማው። በመጽሐፍ በትንቢት እንደምንሰማው የጦርን ወሬ ነው የምንሰማው። የሰላም መደፍረስ፣ ግጭት፣ ያውም ደግሞ በወንድማማቾች በእህትማማቾች መካከል እና መጽሐፍ በትንቢት ያስቀመጠልን ልጆች በወላጆቻቸው ላይ ጭምር እንደሚነሱ፣ ወላጆች እና ልጆች ሰላምን ይዤ አልመጣሁም ይላል። ተመልከቱ። ይህ በአስተሳሰብ በፍልስፍና በእምነት ሰዎች የተለያዩ የሆኑና የራሳቸውን ዓላማ ደግሞ ለማስፈጸም ርኅራኄ ስለሌላቸው አንዱ በአንዱ ላይ እንዴት እንደሚነሳ ጌታችን መድኃኒታችን ኢየሱስ ክርስቶስ ይህንን ነው የሚነግረን። እና ስለዚህ ልጆች በወላጆቻቸው ላይ ይነሱባቸዋል፣ ይገድሏቸዋል ይላል። ወላጆችም በልጆች ላይ እንደዚሁ ነው። እና ወላጅ ነው በልጅ ላይ ስንት አይነት ጥቃት አደረሰ እየተባለ የምንሰማው። ታዲያ በቤተሰብ መካከል እንኳን እንደዚህ ያለ ጥፋት እስከ መስማት የምንደርስ ከሆነ ጎረቤትማ እንዴታ፣ ተዋደን አድገን የሚባለውማ እንዴታ። ተመልከቱ፣ እና ጥፋቱ የት ድረስ እንደደረሰ እንድናቅ ነው። ይሄ ነገር በጣም የተስፋፋበት ዘመን ላይ ደርሰናል። የሆነው ሆኖ ግን እኛ ከራሳችን ጽናት መናወጽ የለብንም እና አትናወጡ የሚለው ርዕሳችን ነው። የሐዋርያው ቅዱስ ጴጥሮስ መልእክትን ነው የምናነበው። በአንደኛ ጴጥሮስ ምዕራፍ 3 ቁጥር 14 ላይ ይገኛል ኃይለ ቃሉ። ለዘመናችን ግሩም የሆነ ምክር ያለበት የቅዱስ መጽሐፍ ክፍል ነው። እኔ ከቁጥር 8 ጀምሮ አነበዋለሁ። ቁጥር 14 ላይ አትናወጡ የሚለው ኃይለ ቃል ይገኛል። በመጨረሻው ሁላችሁ በአንድ ልብ ሁኑ ይላል። ትእዛዙ ይሄ ነው፣ ምክሩ ይሄ ነው፣ አይገኝም እንጂ ማለት ነው። ተመልከቱ እና በመጨረሻው ሁላችሁ በአንድ ልብ ሁኑ። መቼም ሰው በአንድ ልብ አይተነፍስም አይደለም እንዴ? በአንድ ልብ ደም አይረጭ። በአንድ ልብ ሁኑ ማለት ምን ማለት ነው? አንድ ሐሳብ ሁኑ ማለት ነው። ተስማሙ፣ ተነጋግራችሁ ተግባቡ፣ ተስማሙ ማለት ነው። በአንድ ልብ ሁኑ። የሌላው መከራ ለእናንተ እንደሚሆን አድርጉ። ሌላው ሰው መከራ ከተቀበለ ይሄ መከራ የኔ መከራ ነው፣ ወንድሜ ነው፣ እህቴ ናት፣ ወገኖቼ ናቸው እኒህ መከራ የሚቀበሉት ብላችሁ የሌላውን ሰው መከራ የራሳችሁ መከራ እንደሆነ ቁጠሩት። ይሄ ካልሆነ ወዳችሁ ፈቅዳችሁ አምናችሁ የሌላውን ሰው መከራ መከራዬ ብላችሁ ካልቆጠራችሁ ያ መከራ ግድ እናንተ ጋር ይመጣል። ግድ የምንቆጥርበት ጊዜ እኮ ይመጣል። ይሄ እኮ ነው ለጊዜው መከራ አልተቀበልንም ሌላው ነው በማለት የተውነው ነገር ተመልከቱ፣ የእያንዳንዱን ቤት ማንኳኳት ይጀምራል ማለት ነው። ነገር ግን ገና በእንጭጩ ወይ ሲጀምር ይመለከተኛል በሚል መንፈስ ሰው የሌላውን ሰው መከራ መከራዬ ነው ብሎ በዚህ ጊዜ መተባበር፣ በዚህ ጊዜ መደጋገፍ ያስፈልጋል ቢል ኖሮ ማለት ነው። እና መተሳሰብ ቢኖር ኖሮ ችግሮች ዛሬ ከምናየው ደረጃ አይደርሱም ነበር እንደእውነቱ ለመናገር። እና ነገር ግን ሁሉ የራሱን ጥቅም ፈላጊ ሲሆንና ራሱን ማዳን ብቻ ላይ ትኩረት ሲያደርግ ከዚያ ራስንም ማዳን የማይቻልበት ደረጃ ላይ ይደረሳል። እና ስለዚህ ምን ይለናል? የሌላው መከራ ለእናንተ እንደሆነ እንደሚሆን አድርጉ፣ ወይም ለእናንተ እንደሆነ አድርጋችሁ አስቡ፣ ቁጠሩት ይላል። ይሄ ክርስትና እኮ ነው። ይሄ ሌላ እኮ አይደለም። ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ ክርስቲያኖችን ሲያሳድዷቸው እኔን እያሳደዱኝ ነው ብሎ ይቆጥር ያስብ ነበርና ይህንን በንግግር ለቅዱስ ጳውሎስ አሳይቶታል። ቅዱስ ጳውሎስን በደማስቆ መንገድ ተገልጦ ሲመልሰው ሳውል ሳውል ለምን ታሳድደኛለህ አለ። ሳውል ጌታችንን አላገኘውም፣ አላሳደደውም። ተመልከቱ እና አንተ ደግሞ የማሳድድህ ማነህ ብሎ ተገርሞ ጠየቀ። አንተ የምታሳድደኝ እኔ የናዝሬቱ ኢየሱስ ክርስቶስ ነኝ አለ። ለምን ክርስቲያኖችን ማሳደድ ማንን ማሳደድ ነው? ራሱ ኢየሱስ ክርስቶስን ማሳደድ ነው። አንደኛ በስሙ የተጠሩ ናቸው። ኢየሱስ ክርስቶስ በክርስቲያኖች አድሮ ይኖራል። ተመልከቱ፣ እሱ መንፈስ ነው። ስለዚህ በክርስቲያኖች አድሮ የሚኖር አምላክ ስለሆነ ክርስቲያኖችን ማሳደድ እሱን ማሳደድ ነው እና ክርስቲያኖችን መግደል መቅደሱን ማፍረስ ነው፣ ማደሪያውን ማቃጠል ማንደድ ነው። አያችሁ። ስለዚህ የምታሳድደኝማ አንተ እኔ የናዝሬቱ ኢየሱስ ክርስቶስ ነኝ በማለት የናዝሬቱ ኢየሱስ ክርስቶስ ነኝ በማለት መልሶለታል። ስለዚህ ሁል ጊዜ አምላካችን በክርስቲያኖች ላይ የሚደርሰውን መከራ የራሱን መከራ አድርጎ ነው የሚቆጥረው። እኛ ደግሞ በሱ የምናምን እሱን የምንከተል እንደመሆናችን መጠን ሁል ጊዜ በክርስቲያኖች ላይ የሚደርሰው በማንኛውም ሰው ላይ የሚደርሰውን ነገር በእኛ ላይ እንደሚደርስ አድርገን እንድንቆጥር ትምህርት ሰጠን ማለት ወሰድ ነው ማለት። ስለዚህ ባልንጀሮቻችንን ሌላውን ሰው ሁሉ እንደ ራሳችን አድርገን እንድንወዳቸው ተመልከቱ። እኛ ይርበናል፣ እኛ ይጠማናል፣ የሚያሳዝን የሚያስከፋ ነገር ያስከፋናል፣ ያሳዝነናል እና ሌላውን ሰው እንደዚሁ ደግሞ ይርበዋል፣ ይጠማዋል፣ የሚያስከፋ ነገር ያስከፋዋል ብሎ ማሰብ ያስፈልጋል። እኛ የምንወደው ነገር ደግሞ ደስ የሚያሰኘን ነገር አለ፣ እንዲሁ ሌላውን ሰው ያስደስተዋል ብሎ ማሰብ ያስፈልጋል። ለእናንተ ሊያደርጉባችሁ የማትፈልጉትን ነገር በሌላው እንዲሁ አታድርጉ። ሊያደርጉላችሁ የምትፈልጉትን ነገር ደግሞ ለሌላው እንዲሁ አድርጉ። ሰው ሌላውን ሰው እንደራሱ ይወዳል ማለት እንዲህ ሲያስብ ነው። ስለዚህ እንዲህ አድርጎ በማንም ሰው ላይ ክፉ ከማድረግ መቆጠብና ክፉ በሚያገኛቸው ሰዎችም ዘንድ እኛ ልክ እንደነሱ ሁነን እንድናስብላቸው እንድናዝንላቸው። ያ ካልሆነስ እንደዚያ ካላሰብን ካልቆጠርን አንደኛ የሚጠበቅብንን አላደረግንም፣ ኃላፊነታችንን አልተወጣንም። ስለዚህ መኖር እንዳለብን እንዳመንነው እምነት ቃል እንደገባ ነው። አንድ ሰው እኮ ክርስቲያን ሲሆን የክርስትና ሕግጋትን ለመፈጸም እኮ ቃል ገብቷል ማለት እኮ ነው። እኖረዋለሁ፣ ይሄን ኑሮ አቅሜ በፈቀደ እኖረዋለሁ፣ ካልኖርኩት ካጎደልኩኝ ጥፋተኛ ነኝ፣ ያ ሊታረም የሚችለው በንስሐ ብቻ ነው ብሎ አምኗል ማለት ነው። ተመልከቱ። እና ያንን ሳንፈጽም ከቀረን እንዳጎደልን እና የምንጠየቅ መሆናችንን ማሰብ ያስፈልጋል ማለት ነው። እግዚአብሔር አምላካችን የሚገፉትን ሰዎች መሰወር ከፈለገ ይሰውራል፣ ማዳን ከፈለገ ያድናል። መከራውን ደግሞ ተቀብለው አልፈው አራያ ትምህርት እንዲሆኑ ጥቂትም በደል ቢኖርባቸው ሊያስተሰርይላቸው በመከራ ወይም በደል ባይኖርባቸው ክብር አድርጎ ሊወስድላቸው ሊቆጥርላቸው ሰዎች በመከራ እንዲያልፉ ሊፈቅድ ይችላል። ተመልከቱ። ይህን እኛ መርምረን የማንደርስበት የእግዚአብሔር ስራ ነው። ለምን እንዲህ አደረገ ብለን አንዳንድ ጥቃት የደረሰባቸውን ጉዳት የደረሰባቸውን ሰዎች ዘርፈው ያገኙት ነው አይባልም ማለት ነው። ተመልከቱ። ምን ኃጢአት ቢገኝባቸው ነው አይባልም። እንዲህ ያለ ግፍ ጭከና የተፈጸመባቸው አይባልም። እና እንደ ሰማዕታት ለመስማት የሚሰቀጥጥ መከራ ያየ ማንም የለም። ግን ቤተክርስቲያን ሰማዕታት ብላ ነው የምታከብራቸው። እና ዘግናኝ ሞትም ቢሆን ማለት ነው። ተመልከቱ፣ እንደ ሰውየው ጥፋትና በደል አይቆጠርም። ይሄ አምላክ ስራ ስለሆነ እኛ መርመረን ማንደርስበት። ሊያድን ከፈቀደ ያድናል፣ ሊሰውር ከፈለገ ይሰውራል። ተመልከቱ፣ ያም ካልሆነ እሱ ባወቀ ምክንያት መከራውን እንዲሄዱበት ያደርጋል ማለት ነው። እና ይህን መገንዘብ ያስፈልጋል። እሱ ከፈቀደ ግን እኛ ድርሻችንን ባንወጣም ሊያድን የሚችል መሆኑን በመጽሐፈ አስቴር ተጽፏል። መርዶክዮስ አጎቷ ነው። አስቴርን ሲመክራት በእስራኤል በአይሁዳውያን ላይ የሞት አዋጅ ታውጀዋል። ከቤተ መንግስት ነው የታወጀው ይሄ እና ልንጠፋ ነው። አንቺ አይሁዳዊ ነሽ፣ እስራኤላዊት ነሽ፣ በመልክ ተመርጠሽ እግዚአብሔር ባወቀ ጥበብ ወደ ቤተ መንግስት ገብተሻል፣ የንጉስ ሚስት የሹም ሚስት ሆነሻል። ስለዚህ እስራኤል የሚድኑበትን ነገር በተንኮል የተፈጸመ ስለሆነ አዋጁ ለንጉሱ አሳስቢ፣ አስረጂ፣ ነገሩን ግልጽ አድርጊና እስራኤልን አድኝ አለ። ካላዳንሽስ አንቺ ቤተ መንግስት ነው ያለሁት እኔ ላይ ምንም አይደርስብኝም ብለሽ እንደዚህ ያለ ሰጣ ገባ ውስጥ አልገባም ብለሽ ባታደርጊውና ከአንቺ የሚጠበቀውን ባታደርጊ ይላል። ምን ይላል መርዶክዮስ? የእስራኤል መዳን በሌላ ስፍራ ይሆናል ይላል። በሌላ መንገድ፣ በሌላ አቅጣጫ ይሆናል። አንቺ ትጠየቂያለሽ፣ ኃላፊነትሽንም አልተወጣሽም። ይህን በማድረግሽ ታገኚ የነበረውንም ክብር ታጫለሽ። የእስራኤል መዳን ግን አይቀርም አላት። በሌላ መንገድ ይሆናል። ስለዚህ ነው እግዚአብሔር ስራውን መስራቱ አይቀርም። እኛ ምንም ሰው የለም፣ ማምለጫ መውጫ ቀዳዳ ሜዳ የለም ባልንበት እሱ እግዚአብሔር የሚፈጥረው ሜዳ አለ፣ መውጫ ቀዳዳ አለ፣ የሚፈጥረው መንገድ አለ።
በጣም በሚያስደንቅ ሁኔታ እግዚአብሔር ይሰውራል፣ ያድናል፣ ያተርፋል። በየት በኩል ብለን ልንናገር በማንችልበት ሁኔታ እግዚአብሔር ይሰውራል። ይሄ ስለ ቤተ ክርስቲያን፣ ስለ ማህበር፣ ስለ ተቋም፣ ስለ ግለሰብ፣ ስለ ሀገር ይሆናል፣ ይሰራል። ይሄ ተመልከቱ፣ እግዚአብሔር ስራ ሰርቶ ይሰውራል፣ ያድናል። ደግሞ ይሄም የምንለው ያለ ምክንያት የሆነም ታሪክ ነው። ያለፉትን ታሪኮች ብንመረምር ባልተመጣጠነ ሁኔታ አገር ስትሰወር፣ አገር ስታድን፣ አገር ስታሸንፍ ተመልከቱ። ምንም በማይመጣጠን አቅም ዓለም ባደመበት ሁኔታ ማለት ነው የተመለከተ ታሪክ ነው፣ ተመዝግቧል። ምንም ሊፋቅ የሚችል ነገር አለ። ተመልከቱ፣ እውነት ነው። ስለዚህ እግዚአብሔር ይህን ያደርጋል። ይህን ማወቅ ይህን መገንዘብ ያስፈልጋል ማለት ነው። ይሰውራል፣ ያድናል። ከኛ የሚጠበቅብንን ነገር ሳናደርግ እንዳንቀርና ዛሬ የምንሰማቸው በጣም ብዙ አሳዛኝ ነገሮች አሉ፣ አስደንጋጭ ነገሮች አሉ እና ልናከናውናቸው የሚገቡ ደግሞ ብዙ ተግባራት ከፊታችን ጉድለቱ ሙላቱ ግልጽ ብሎ እየታየ ነው። ምን ነበረን፣ ምን አልነበረንም፣ ምን አስበን ተዘጋጅተናል፣ ምን ሳናስብ ቀርተናል የሚለው ሁሉ በጣም ቁልጭ ብሎ እየታየ፣ ስለዚህ ምን ላይ ነው ካሁን መሳተፍ መጀመር ያለብኝ የሚለው ማወቅ ያስፈልጋል። ተመልከቱ እና ዛሬ ለጉልበት፣ ለእውቀት፣ ለገንዘብ የሚሰሰትበት ጊዜ አይደለም። ሰው ከኖረ ነው ያጠራቀመውንም የሚበላው የሚጠጣው ማለት ነው። እና ይህን ሁሉ ከግምት ውስጥ በማስገባት መተባበር፣ የተቸገሩትን ማሰብ ያስፈልጋል እና በብዙ አቅጣጫ እርዳታ የሚፈለግበት ሁኔታ የተፈጠረው እና አሁን በ social media ብትገቡ ተከታትሎ እርዱኝ የሚል ጥሪ በስንት አቅጣጫ ይመጣል እና እንደው በዚህ ሀገር የኔ ቢጤ አይገኝ እንዴት እያልን በአቋራጭ ስንት በስልክ በፍለጋ ነበረ እርዳታ የምናደርሰው። አሁን አይናችን ላይ ነው ልመናው፣ ሐዘኑ፣ ልቅሶ የመጣው ማለት ነው ችግሩ መርዳት ያለብን ሁሉ። ስለዚህ እንደው እግዚአብሔር በሰጠን መጠን እንዲህ አድርጎ የሚያስፈልገውን ሁሉ ማድረግ ይገባል እና የሌላውን መከራ ለእናንተ እንደሚሆን ቁጠሩ ይላል። አስቡ እና በእነሱ ቦታ ብንሆን እንዴት ያስደነግጣል። አንዳንድ መቼም አነሰም በዛም በእድሜያችን እኮ ያየናቸው ታሪኮች አሉ። የመሳሪያ ድምፅ ሲሰማ እንዴት እንደው በሕይወታችን የአንድ ቀን ገጠመኝስ ቢሆን እንዴት ያስደነግጣል፣ እንዴት ይረብሻል። ሰው እንደ አይጥ፣ እንደ ድመት፣ እንደ ውሻ ተሸጉጦ ፈርቶ ደንግጦ ሲኖር ማለት ነው፣ በስጋት ሲኖር እና እህል የማይበላበት የበሰለ እህል የማይበላበት ደረጃ ሲደረስ ማለት ነው። እና በዚያ ላይ ደግሞ ስንት አስፈላጊ ነገሮች አሉ። ደዌ አለ፣ ሕመም አለ፣ ስቃይ አለ። ሰው መድኃኒቱን ይፈልጋል እና መንቀሳቀስ አለበት። የሚበላ የሚጠጣው የሌለው ደግሞ አለ፣ እለቱን ማደር የማይችል እና ስለዚህ የሌላው መከራ ለእናንተ እንደሚሆን አድርጉ ይላል። ደግሞ የሌላ የሚባልም አይደለም። አሁን የወገኖቻችን ነው፣ የራሳችን ቤተሰቦች ናቸው። ችግሩ የራሳችን ችግር ነው። እንደገና ደግሞ ከዛም በላይ ሰው ለራሱ ለወገኑ ማሰብ አለበት። ይልቁንም ለቤተሰቡ ወፈድፋደሰ ይላል። ለራሱ ቤተሰብ፣ ለሃይማኖት ቤተሰቡ ማሰብ ሃይማኖቱን ከካደ ሰው ነው ቁጥሩ፣ ከዚያም ይከፋል ይላል። ተመልከቱ እና ስለዚህ በሃይማኖት ወገኖቻችን የሆኑ እንዲህ መከራ በሚቀበሉበት ሰዓት በእውነቱ መነሳሳት ያስፈልጋል እና ይህንንማ በሚቻለኝ በአቅሜ ሁሉ መደገፍ አለብኝ፣ ሌላውን ማድረግ ባልችል ማለት ይገባል እና የሌላው መከራ ለእናንተ እንደሚሆን አድርጉ። እንደ ወንድሞች ተዋደዱ። ወንድሜ ወንድሜ ተባባሉ፣ እህቴ እህቴ ተባባሉ፣ ወንድሜ እህቴ ተባባሉ። እንደ ወንድሞች ተዋደዱ፣ ሩሩሆችና ትሑታን ሁኑ። ርኅራኄ ይኑራችሁ፣ የሚያዝን ልብ እና ግፍና ስቃይ ጆሮአችን እኮ እየሰማ እየለመድነው ነው። ተመልከቱ፣ እንደው ደም ሲያይ የሚያዞረው ሰው ደም ሲለምድ ምንም ችግር እንደሌለው፣ ቁስል ሲያይ የሚደነግጥ ራሱን የሚስት ሰው፣ ነገር ግን ደግሞ አንዳንዴ ወይ ወታደር ይሆናል ወይ ሐኪም ይሆንና እንዲህ ያለው ነገር የተለመደ እየሆነ ሲመጣ እኒህ ሰዎች እንዴት ነው ይደነዝዛሉ እንዴ? እንዲህ የሚያስጨክናቸው ምንድን ነው እስከ ማለት እንደርሳለን፣ ሌሎች ሰዎችን እያየን። እና አእምሯችን እንዲህ ያለውን ዘግናኝ ነገር እየሰማ እየተለማመደው መምጣት የለበትም በእውነቱ በመጀመሪያ ደረጃ። እንደገና ደግሞ በጣም አስደንጋጭ ወሬዎች ማሳዘናቸው ቀርቶ ማለት ነው እና ምን ላድርግ ማሰኘታቸው ቀርቶ ወሬ ሆነው ያንን አሟሙቆ ለሌላ ሰው ለመንገር የምንቸኩልበት፣ አዳምቆ ወይም ደግሞ ቀባብቶ ሌላ ስሜትና መልክ እንዲኖረው